አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከወለድ ነፃ ባንክ ለኢትዮጵያውያን አያስፈልግም፣ እኔ ስልጣን ቢይዝ ይህን አስወግደዋለሁ። ብርሃኑ ነጋ የኢዜማ ሊቀመንበር። አስቡት፣ ዛሬ ስልጣን ሳይዝ እንደዚህ የዛተብን ሰውዬ ነገ ስልጣን ቢይዝ ከምድረ ገጽ ካላጠፏችሁ ማለቱ አይቀርም አንድ ቀን። ለማንኛውም ወዳጅና ጠላታችንን በግልጽ እያፈጠጠ መምጣቱ ለእኛ ጥሩ ማሳያ ነው። ብርሃኑ ነጋ ከአሁኑ ኢስላም ጠልነቱን በግልጽ አሳይቶናል። ከአሁኑ የጮኸ ጅብ አያሳድረኝም ነውና ተረቱ። ሳይመረጥ እንዲህ በድፍረት ወለድ አልባ ኢስላማዊ ባንክ አያስፈልግም ካለም ተመርጦ ስልጣኑን ከያዘ በኋላ ምን ሊያደርገን እንደሚችል መገመት ቀላል ነው። የኢትዮጵያ ሙስሊም ሆይ፣ የኢዜማ ሊቀመንበር የሆነው የብርሃኑ ነጋ ኢስላም ጠል ማንነቱን አሁን ግልጽ የሆነልን ይመስለኛል። ብርሃኑ ኢስላም ጠልነቱን ያወጀው ገና ዛሬ እንዳይመስለን ገና ከበፊቱ ጀምሮ ነው። ፈረንሳይ በሙስሊሞች ላይ ጥላቻን አውጃ ሴት እህቶቻችን ሂጃብ እንዳይለብሱ ስትከለክልና በዓለም ላይ ያለው ሙስሊም ማህበረሰብ ለምን ብሎ ተቆጥቶ ፈረንሳይን በማውገዝ ላይ ባለበት ሰዓት ደፋሩና ኢስላም ጠሉ ብርሃኑ ነጋ ግን ፈረንሳይ ሂጃብ መከልከሏ ህገ መንግስታዊ መብቷና የመናገር ነጻነቷ ነው ብሎ በጋዜጣ ላይ በድፍረት አውጆልን ነበር። ብርሃኑ ነጋ ህወሀትን በሚታገልበት ሰዓት አሜሪካ ላይ አሉ የተባሉ ምሁራኖችንና ዲያስፖራዎችን ሲያወያይ ለስሙ ለስብሰባው ላይ የጠራው ሶስት ሙስሊሞችን ብቻ ነበር። በጊዜ ይህ ድርጊቱ ያስገረመውና ያበሳጨው ጀግና ወንድማችን ጆሃር መሐመድ አላህ ከእስር ነጃ ይበለውና እንዲህ ብሎ ነበር። እዚያው መድረክ ላይ ያዋረደው የታለም ከ50% በላይ ያለው የሙስሊም ተወካይ ለማጣፈጫ ብቻ ዶክተር ሰይድና ጁሃር ሲራጅ ጣል ተደርገዋል። እስከ መቼ ነው ኢስላም ፎቢያ ብሎ ሲናገር ታዳሚው ሳቀ። ብርሃኑ ነጋም ጥርስ አይከለክልምና የሀፍረትን የውሸት ፈገግታ ፈገግ አለም። ስለዚህ የኢትዮጵያ ህዝበ ሙስሊም እንድትነቃ ይገባሃል። ኢዜማን ባለመምረጥ የብርሃኑ ነጋን Islamic phobia ን ማምከን ያንተና የኔ ትልቅ ድርሻ ነው። በሌላው መረጃችን በፕላዝማ መበላሸት ሰበብ የነ ጀዋር መሐመድና የነ እስክንድር ነጋ ይግባኝ ክርክር ሳይካሄድ ቀረም። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በነጀዋር መሐመድና በነ እስክንድር ነጋ ጉዳይ ሊያካሂድ የነበረው የይግባኝ ክርክር በፕላዝማ መበላሸት ምክንያት ሳይካሄድ በመቅረቱ ተለዋጭ ቀጠሮ ተሰጥቷል። ፍርድ ቤቱ በነጀዋር መሐመድ ላይ የምስክር የመስማት ሂደት የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ባሳለፍነው ሳምንት የምስክር የመስማት ሂደቱ በግልጽ ችሎት እንዲሆን የሰጠው ብይን ተከትሎም አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ በማለቱ ነበር የተሰየመው። በተመሳሳይ በእነ እስክንድር ነጋ የምስክር የመስማት ሂደት ላይ በይግባኝ ክርክር ለማድረግ የተሰየመ ቢሆንም በተመሳሳይ ለሁለቱም ሚያዝያ 15 ተለዋጭ ቀጠሮ ሰጥቷል። ሆኖም በሁለቱም መዝገቦች በኩል ተከሳሾቹ የሚያነሱት መከራከሪያ ነጥብ ስላለም በአካል ተገኝተው ጉዳያቸው ይታይ ሲሉ ጥያቄ ያቀረቡ ቢሆኑም ይግባኝ ሰሚ ችሎቱ ክርክር ማድረግ የሚቻለው ባሉበት ማረሚያ ቤቱ ሆነው በፕላዝማ ነው ሲል ምላሽ ሰጥቷል። በሌላ በኩል እነ ስብሃት ነጋ ያቀረቡት በዝግ ችሎት ምስክር ሊሰማብን አይገባም የሚል ይግባኝ በፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ክርክር ተደርጎበታል። በዚህ መሰረትም አቃቤ ሕግ ቀርቦ በምስክር ጥበቃ አዋጅ 699/2003 መሰረት ጥበቃ እንደተደረገላቸው ለምስክሮቹ ደህንነት ሲባልም በዝግ ችሎት መደረጉ ተገቢ ነው ሲል መከራከሪያ ነጥብ ያነሳ ሲሆን የእነ ስብሃት ነጋ ጠበቆች በበኩላቸው በዝግ ችሎት መሆኑ ተገቢነት የሌለው ነው በሚል ተከራክረዋል። ግራ ቀኙን ያደመጠው ችሎቱ ብይን ለመስጠት ለሚያዝያ 12 ቀን ተለዋጭ ቀጠሮ መስጠቱን ፋና ዘግቧል። በሌላ መረጃችን ምርጫ ቦርድ ወደ 24 ሺህ ገደማ ምርጫ ጣቢያዎች እንዳልተከፈቱ አስታወቀም። ቦርዱ ይህን ያሳወቀው በዛሬ ዕለት በአዲስ አበባ ሀያት ኤጀንሲም ሆቴል ከፖለቲካ ፓርቲዎች ጋር እያካሄደ ባለው ውይይት ነው።
የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ እነዚህ ጣቢያዎች ያልተከፈቱት ከሎጂስቲክና የጸጥታ ችግሮች ጋር በተያያዘ እንዲሁም ከክልል መንግስታት ትብብር እጥረት ምክንያት ነው ማለታቸውን ኢትዮጵያ ኢንሳይደር ዘግቧል። በአገሪቱ ተፈናቃዮችና የመከላከያ ሰራዊት አባላት ባሉበት አካባቢ ሊከፈቱ የነበሩ ልዩ የምርጫ ጣቢያዎችም እስካሁን ድረስ ሙሉ ለሙሉ መክፈት አለመቻሉንም በመድረኩ ተነስቷል። ቀጣይ በሆነው መረጃችን ፔካ ሃቪስቶ በትግራይ ክልል ያለው የሰብአዊ መብቶች ጥሰት መሻሻል እንዳላሳየ ገለጹ። ከቀናት በፊት ትግራይን የጎበኙት የአውሮፓ ህብረት ልዩ መልእክተኛና የፊንላንዱ ውጭ ጉዳይ ሚኒስትር ፔካ ሃቪስቶ በትግራይ ክልል ያለው የሰብአዊ ቀውስ ሁኔታ ላይ መሻሻሎች እየታዩ አይደለም ሲሉ ገልጸዋል። ልዩ መልእክተኛው ከሲኤንኤን ጋር በነበራቸው ቆይታ በክልሉ በነበራቸው ቆይታ በመቀሌ ዩኒቨርሲቲ ስር የሚገኘውን የአይደር ሪፈራል ሆስፒታልን የመጎብኘት እድል እንደነበራቸው ያነሱ ሲሆን ሆስፒታሉ ጉዳት በደረሰባቸው ንጹሐን ዜጎች ተጨናንቆ መመልከታቸውን መግለጻቸውን አልአይን ዘግቧል። እጅግ አሳሳቢው ነገር ሰብአዊ ጥቃቶቹ አሁንም አለመቆማቸው ነው ያሉት ሀቪስቶ በተጨማሪም በክልሉ ከ1000 ሊበልጡ የሚችሉ አዲስ የምዕራብ ትግራይ አካባቢ ተፈናቃዮች መኖራቸውንም የመንግስታቱ ድርጅት ተቋማት ገልጸውልኛል ብለዋል። የትግራይ ጦርነት ከተጀመረ በኋላ ለሁለት ጊዜያት ወደ ኢትዮጵያ የመጡት ልዩ መልእክተኛው በትግራይ ያጋጠመው ችግር በሚፈታበት ሁኔታም አስተያየታቸውን ሰንዝረዋል። እንደ ሀቪስቶ ከሆነ የወከሉት የአውሮፓ ህብረትም ቢሆን ብቸኛው መፍትሄ ሁሉም የጦርነቱ ተዋናዮች ማለትም የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊት፣ የአማራ ሚሊሻ እንዲሁም የህወሀት ኃይሎች ሊደራደሩ ይገባል ብሎ እንደሚያምን ገልጸዋል። በሌላ መረጃችን የሱዳኑ ጠቅላይ ሚኒስትር ከኢትዮጵያና ግብጽ አቻዎቻቸው ጋር በዝግ ለመወያየት ጥሪ አቀረቡ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በታላቁ የህዳሴ ግድብ ጉዳይ በሚቀጥሉት 10 ቀናት ተገኝተው በዝግ ለመምከር ከጠቅላይ ሚኒስትር አብይ አህመድና ከግብጽ አቻቸው ሙስጠፋ ማድቡሊ ጥሪ ማቅረባቸውን የአዣንስ ፍራንስ ዘገባ ያመለክታል። በግድቡ ጉዳይ ከአሁን ቀደም የተደረጉ ድርድሮች ወደ ስምምነት አለመድረሳቸውን ያስታወሱት ጠቅላይ ሚኒስትሩም የሶስቱ ሀገሮች መሪዎች ለትብብርና ልዩነቶቻቸውን በሰላም ለመፍታት በፈረሙት ውል መሰረት ጥያቄውን ማቅረባቸውን ጽህፈት ቤታቸው ትላንት ማክሰኞ እኩለ ሌሊት ባወጣው መግለጫ አስታውቋል። ሐምዶክ በመግለጫቸው በአሁኑ ወቅት የህዳሴ ግድብ ግንባታ ወሳኝ ምዕራፍ ላይ መድረሱን በመጥቀስ ግድቡ ወደ ስራ ሳይገባ በአስቸኳይ ከስምምነት መድረስ አስፈላጊ መሆኑን አንስተዋል። ጠቅላይ ሚኒስትር አብደላ ሐምዶክ ለሁለቱ ሀገራት መሪዎች የውይይት ጥሪውን ያቀረቡት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከግብጽና ሱዳን መሪዎች በተፈራረሙበት ሰነድ የመርሆች ስምምነት የተባለ ውል ሶስቱ ሀገራት አለመግባባቶችን በምክክር ወይም በድርድር መፍታት ከተሳናቸው እርቅ ወይም ሽምግልና ሊጠይቁ ወይም ጉዳዩን ወደ መሪዎቻቸው ሊመሩ ይችላሉ የሚለውን አንቀጽ በመጥቀስ ነው። በሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለቀረበው ጥሪ ጠቅላይ ሚኒስትር አብይ አህመድ የሰጡት ምላሽ ስለመኖሩ የተጠቀሰ ነገር የለም። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የነበረው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ።